ውድና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም በአዲስ ቪዲዮ ስለተገናኘን በጣም ደስ ብሎኛል። እንግዲህ በዛሬ ቪዲዮ ላጋራችሁ የመጣሁት የእጅ መታጠቢያም ሆነ ለእቃ ማጠቢያም ጭምር የሚሆን ሳሙና በቤት ውስጥ በቀላሉ እንዴት አድርገን እንደምናዘጋጅ የሚያስረዳ ቪዲዮ ነው። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። በአጋጣሚ ወደዚህ ቻናል መታችሁ እያያችሁ ያላችሁ ካላችሁ እንኳን በደህና መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። እንዲሁም ነባር ቤተሰቦቻችን ሁል ጊዜም እንደምለው ምስጋናዬ ለእናንተ ከልብ ነው። ሁሌም በ comment share በማድረግ like በማድረግ ስለምታበረታቱን በጣም እናመሰግናለን። አሁንም ድጋፋችሁ አይለየን እላለሁ። ወደ ቪዲዮ አዘገጃጀት እንሄዳለን። እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው።
ጊዜንም ወጪንም ቆጣቢ የሆነ ሳሙና ነው። እንዲሁም ከኬሚካል ነፃ የሆነ በቤት ውስጥ በምናገኛቸው ግብአቶች በቀላሉ አዘጋጅተን ልንጠቀመው የምንችለው የእቃ ማጠቢያም እንዲሁም ለእጅ መታጠቢያም ጭምር የሚሆን ሳሙና ነው። ይህ ሳሙና በማሽን ውስጥ ሳይሆን በእጃችን ለምናጥባቸው እቃዎች አገልግሎት የሚውል ሳሙና ነው። እንደምታዩት አረፋ በደንብ ያለው እንዲሁም በምናጥበው ሰዓት እቃውን በደንብ ጽድት የሚያደርግ የማጽዳት ኃይል ያለው ሳሙና ነው። ምክንያቱም ለማዘጋጀት የተጠቀምናቸው ግብአቶች በጣም ወሳኝ የሆኑና የማጽዳት አቅም ኃይል ያላቸው ግብአቶች ስለሆኑ ማለት ነው። እንዲሁም ደግሞ ሳሙናው በጣም ቀለል ያለ ጥሩ መዓዛ ያለው ሳሙና ነው። እንዲሁም ደግሞ ለእጅ መታጠቢያም ጭምር የሚውል ሳሙና ነው። የእጃችንን ቆዳ ለማጽዳት እንዲሁም በእጃችን ላይ ያሉ የሞቱ ቆዳዎችንም ለማስወገድ ለማጽዳት እንዲሁም ቆዳችንን ለማለስለስም ጭምር የሚውል በጣም ቆንጆ የሆነ ሳሙና ነው። እንዲሁም ደግሞ መዓዛውም በጣም ማራኪ የሆነ በጣም ደስ የሚል ለስለስ ያለ ሽታ ያለው ሳሙና ነው። ምክንያቱም ይህንን ሳሙና ለማዘጋጀት ከተጠቀምናቸው ግብአቶች የተነሳ የማጽዳትንም እንዲሁም የሞቱ ቆዳዎችን የማስወገድን ስራ የሚሰራ ነው። እንዳያችሁት በጣም በጣም ደስ የሚል ነው። ስለዚህ በምንታጠብ ሰዓት እጃችን ላይ ተቀብተን እያሸን የተወሰነ ደቂቃ አቆይተን ከዛ በኋላ ብንለቃለቀው በጣም ውጤታማ እንሆናለን ማለት ነው። እና ውዶች በድጋሜ እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ወደ አዘገጃጀቱ እንሄዳለን አሁን። በመጀመሪያ ለማዘጋጀት የምንጠቀመው እዚህ ጋር የምታያቸውን የናና ቅጠል፣ የላቬንደር እና የሎሚ ቆዳውን ነው የምንጠቀመው። በመጀመሪያ የናና ቅጠሉን በምናዘጋጀው ድስት ውስጥ እንጨምራለን። የናና ቅጠል በጸረ ንጥረ ነገሮች የበለጸገ ስለሆነ ቆዳን ከተለያዩ መርዛማ ነገሮች ለመከላከል ለማጽዳት የሚውል ነው። ጸረ ባክቴሪያ፣ ጸረ ፈንገስ፣ ጸረ ቫይረስነት ባህሪ ስላለው ቆሻሻን ለማጽዳት በጣም ለማስወገድ ይውላል ማለት ነው። በመቀጠልም ደግሞ ሎሚውን ቆዳውን ነው የምንጠቀመው። ቆዳውን part ብቻ በዚህ መልኩ ቀርፈን እናነሳለን ማለት ነው። የሎሚ ቅርፊትም አሲድ ስላለው ቆዳን ያጸዳል፣ እንዲሁም ደግሞ ያለሰልሳል፣ የማጽዳትን የማለስለስን ስራም ይሰራል። እንዲሁም ደግሞ በእጃችን ላይ ያሉ እጃችንን በምንታጠብ ሰዓት በእጃችን ላይ ያለ የሞተ ቆዳ ልክ እንደ ናና ተመሳሳይነት ጥቅም ላይ የሚውል ግብአት ነው። ጸረ ጀርም፣ ጸረ ባክቴሪያ፣ ጸረ ፈንገስነት ይዘት ስላለው ቆሻሻን ለማጽዳት በእርግጠኝነት የሚውል ግብአት ነው። በተለያየ መንገድ በፋብሪካ ደረጃም እንደዚህ ለጽዳት በሚውሉ ነገሮች ላይ ተካቶ የሚዘጋጅ ግብአት ነው። በቀጣይም የምጨምረው የላቬንደር 2 የገበታ ማንኪያ ነው። የላቬንደርም ለጽዳት አገልግሎት ለማጽዳት ማለት ነው። በጣም ታምራዊ ጥቅሞች ያሉት ግብአት ነው። የተለያዩ የቆዳ ችግሮችን ለማከም ለመከላከልም አገልግሎት የሚውል ነው። እነኚህን ሶስቱን ግብአቶች በዚህ መልኩ ከጨመርን በኋላ የተወሰነ ውሃ ጨምረን እሳት ላይ እንጥደዋለን ማለት ነው። ለ5 ደቂቃ ብቻ እሳት ላይ አቆይተን ሲንተከተክ ሲፈላ ማለት ነው። ከፈላ በኋላ ከ5 ደቂቃ አቆይተን ከዛ እናወጣለን ማለት ነው። በቀጣይም ሳሙና ለእኛ የሚስማማንን ሳሙና፣ ሽታው በጣም ያልገነነ ሳሙና መጠቀም እንችላለን ማለት ነው። እና አንድ ብቻ ሳሙና በዚህ መልኩ እንፈቀፍቃለን። እና ውዶች፣ ይህ የሳሙና አዘገጃጀት ሂደት በጣም ኢኮኖሚክስ የሆነ ነው። በጣም ወጪን ቆጣቢ የሆነ ሳሙና ነው። የምናዘጋጀው ወይም ለማዘጋጀት የምንጠቀማቸው ግብአቶች ውስን ናቸው። ነገር ግን አዘጋጅተን የምናገኘው ምርት ውጤቱ በጣም ብዙ የሆነ፣ እንዲሁም ደግሞ ብዛትን ብቻ ሳይሆን በጣም ውጤታማ የሆነ፣ በጣም ምን ልበላችሁ፣ መጨረሻ ላይ እንዲሁ መግቢያ ላይ እንዳያችሁትም ነው፣ መጨረሻ ላይም ታዩታላችሁ። በጣም ጠቃሚ የሆነ ጊዜንም ወጪንም ቆጣቢ የሆነ የሳሙና አዘገጃጀት ነው። እንዲሁም ደግሞ ከኬሚካልም ነፃ የሆነ የሳሙና አዘገጃጀት ነው። እንግዲህ እንደሚታወቀው ለእቃ ማጠቢያም ሆነ ለእጅ መታጠቢያም የሚውሉ የምንገዛቸው ሳሙናዎች አሉ። እንደምንፈልገው አይነት ይገኛል። ነገር ግን እንዲቆይ ተደርጎ እንዲሁም ደግሞ ለማጽዳትም እንዲሁ እንዲውል ተደርጎ extra የሆነ ኬሚካል ይጨመርባቸዋል። በተለይ እቃ ለማጠብ የምንጠቀምባቸው እቃ ሳሙናዎች እቃዎችን ከማጽዳትም ባሻገር እኛ በእጃችን የምናጥብ ከሆነ እጃችንን አልፎ የሚጎዱ፣ እጃችንን የሚቆራርጡ፣ የሚያደርቁ፣ የሚሰነጣጥቁ ይሆናሉ በውስጣቸው ካለው ኬሚካል የተነሳ ማለት ነው። እና እንደዛ አይነትን ከመጠቀም ቀለል ባለ ሂደት በቤት ውስጥ እንደዚህ አዘጋጅተን መጠቀሙ ውጤታማ ነው እላለሁ። እና በቀጣይ የምንጨምረው የ baking soda 3 ማንኪያ እንጨምራለን። እንዲሁም ጨው 3 ማንኪያ። እነኚህ ሁለቱ ግብአቶች እንግዲህ በተለያየ መንገድ ለጽዳት አገልግሎት የሚውሉ ግብአቶች ናቸው። በተለያየ መንገድ ተካተው የሚዘጋጁ እና አገልግሎት ላይ የሚውሉ፣ የማጽዳትን ስራ የሚሰሩ፣ በደንብ በጥልቀት ለማጽዳት የሚረዱ ናቸው። ያንን ድስት ላይ ከጨመርን በኋላ የተወሰነ ውሃ ጨምረን እስኪሟሟ ድረስ እናዋህዳለን። የጨመርነው ካርቦናት ወይም ደግሞ baking soda ው እና ጨው ሁለቱም የሚሟሙ ናቸው። ስለዚህ በደንብ እስኪሟሙ ድረስ በዚህ መልኩ እናዋህዳለን እና ሁለቱም በደንብ በጥልቀት ለማጽዳት አገልግሎት እንዳልኳችሁ የሚውሉ ናቸው። በተለያየ መንገድ እንግዲህ በቤት ውስጥም የምንጠቀማቸው ናቸው። በተለይ baking soda ው ለተለያየ በጣም በዘርፈ ብዙ ጥቅሞች ያሉት ናቸው። ከዛም ውስጥ ደግሞ በዋናነት የሚታወቀው የማጽዳትን ስራ የሚሰራ ግብአት ነው። በቀጣይ ውዶች በማሽን አፍልቼ ከፈላ በኋላ ግን ቀዝቅዞ፣ በጣም ሳይቀዘቅዝ ግን 80 ዲግሪ የሚሆን ሙቀት ያለው፣ የሙቀት ደረጃ ያለው ውሃ ነው። እሱን እጨምራለሁ። በመቀጠልም ደግሞ ይሄ የጣድነው ግብአቱ በዚህ መልኩ ፈልቷል። በማጥለያ ወደዚህ ውስጥ እንጨምራለን ማለት ነው። አጥልለን ከፈላ በኋላ እንዳልኳችሁ 5 ደቂቃ ብቻ ነው። ከዛ በላይ አላቆየሁትም። ምክንያቱም ጥቅሞቹን እንዳናጣ ማለት ነው። ሁሉም የላቬንደሩም በተለያየ መንገድ በሻይ መልክ ተዘጋጅቶ ተፈልቶ በመጠጣት በጣም ጠቃሚ የሆነ ግብአት ነው። ስለ ላቬንደርም የሰራሁት ቪዲዮ አለ። ያንን እንድታዩ ግብዣዬ ነው። በጣም በጣም ብዙ ጥቅሞች ያሉት፣ ለመድኃኒትነት የሚውል፣ በጣም በተለያየ መንገድ ለሽቶም፣ ለሳሙናም፣ ለደረቅ ሳሙናዎችም ጭምር ለተለያየ በጣም ብዙ ለብዙ ዓላማ የሚውል ግብአት ነው። እና በአቅራቢያችሁ የምታገኙ ከሆነ ብትጠቀሙት በጣም ለፀጉርም ለቆዳም ጭምር በጣም ጥቅሞች ያሉት ግብአት ነው። እና ውሃው ይሄ የግብአቱን ከጨመርን በኋላ በጣም ትኩስ ስለሆነ እስኪቀዘቅዝ የተወሰነ፣ በጣምም ሳይሆን እንዳልኳችሁ 80 ዲግሪ ሙቀት መጠን እስኪሆን ድረስ ቆይቼ ከዛ በኋላ ነው የፈቀፈኩትን ሳሙና የጨመርኩት ማለት ነው። ምክንያቱም በጣም የፈላ ሆኖ ትኩስ ሆኖ ሳሙናውን ከጨመርን ሳሙናውን ኩምትርትር አድርጎት እንዳይሟሟ ወይም ደግሞ ለማሟሟት እንዲያስቸግር ስለሚሆን በጣም የፈላ ውሃ ላይ መጨመር የለብንም። ለብ ያለ እንዳልኳችሁ ሙቀት መጠን ያለው ሲሆን ነው ሳሙናውን መጨመር ያለብን ማለት ነው። በዚህ ሂደት በደንብ ካዋሃድን በኋላ በቀጣይ ዝግ ባለ የእሳት መጠን እሳት ላይ እንጥደዋለን። ይህንን የምናደርገው እሳት ላይ መጣዳችን ይህ የጨመርነው ሳሙና በደንብ እንዲሟሟና እንዲወፍርም ጭምር ስለሚረዳ ነው። እሳት ላይ ሳንጥደው በውጭም ብናደርገው እንችላለን። ነገር ግን አብሮ ከጨመርናቸው ግብአቶች ጋር በደንብ እንዲዋሃድና እንደምንፈልገው ያለ ውፍረት መጠን እንዲሰጠን እንደ ክሬም እስኪሆን ድረስ ነው በዚህ ሂደት የምናቆየው ማለት ነው። እና እሳት ላይም በጣም አናቆይም። ቢያንስ አንድ 20 ደቂቃ ያህል ካቆየሁት በኋላ ከእሳት ላይ አውጥቻለሁ። እንደዚህ እንደምታዩት ነው። ከዛ በኋላ ያው ትኩስ ስለሆነ እስኪቀዘቅዝ እንተወዋለን እና አልፎ አልፎ ግን check እያደረግን እያዋሃድነው። ምክንያቱም እየወፈረ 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 ስለሚሄድ፣ በቀዘቀዘ ቁጥር እየወፈረ ስለሚሄድ፣ በጣም ከመጠን በላይ ከወፈረ ያዘጋጀነው የግብአቱ አለ አይደለ ውህዱ፣ የእሱ ትርፍ ካለ እሱን መጨመር እንችላለን። ካልሆነም ደግሞ ውሃ እንጨምርበትና እንደምንፈልገው ያለ ውፍረት እስኪሆን ድረስ ማለት ነው። እንደዛ እናደርጋለን። እና በጣም ትኩስ ስለሆነ በዚህ መልኩ ትቼዋለሁ እስኪቀዘቅዝና እየወፈረ ስለሚሄድ ማለት ነው እንዳልኳችሁ። እና በዚህ መልኩ ከለሩ ራሱ በጣም ነው የሚገርመው። እና እየወፈረ ሲሄድ ከለሩንም እየቀየረ እየቀየረ ይሄን የመሰለ color ሰጥቶናል ማለት ነው። እንግዲህ ሌላ ምንም እኔ ያደረኩት ነገር የለም። አልፎ አልፎ ግን check እያደረኩት፣ ውፍረቱን check እያደረኩ፣ መቀዝቀዙንም check እያደረኩ እየጠበቅኩኝ ነበረ። የተወሰነ ብቻ ውሃ ጨምሬያለሁ። ትንሽ ወፈር ስላለ፣ ከመጠን በላይም ከወፈረ ለመጠቀምም እንደዚህ ለማውጣትም ስለሚያስቸግረን የተወሰነ እንደምፈልገው አይነት ውፍረት እስኪሆን የጠበቅኩት የነበረው አሁን በዛ ልክ ስለሆነ ለመጨመር ያዘጋጀኋቸው እቃዎች ላይ እየጨመርኩ ነው ማለት ነው። በዚህ መልኩ ሳሙናው ዝግጁ ሆኗል ማለት ነው። እና በጣም ነው የሚገርም ሳሙና ነው የወጣው። እንግዲህ ያዘጋጀናቸውን ግብአቶች፣ ያካተትናቸውን ግብአቶች አይታችኋል። ውስን የሆኑ ግብአቶችን ነው ያካተትነው። ነገር ግን ውጤቱ ሳሙናው ብዛቱ፣ ሲቀጥል ደግሞ ስትታጠቡ፣ እጃችሁንም ስትታጠቡ፣ እቃም ስታጥቡ ያለው ውጤት በጣም አርኪ የሆነ ነውና በዚህ መንገድ አዘጋጅታችሁ ብትጠቀሙ ውጤታማ ትሆናላችሁ ማለት ነው። እጃችሁንም ከመጎዳት ታተርፋላችሁ። እንዲሁም ደግሞ ወጪንም ቆጣቢ ነው። በቃ በዚህ መልኩ አዘጋጅተን ብንጠቀም ለምን ያህል ጊዜ ይቆያል፣ ሊቆይ ይችላል ወይ፣ አይበላሽም ወይ ብላችሁ ካላችሁኝ፣ አይበላሽም። እስከምንፈልገው ጊዜ ድረስ የመቆየት ብቃት አለው። ምክንያቱም ያካተትናቸው ይሄ የላቬንደሩ፣ የሎሚው ቆዳ እና የሜንቱ እነኚህ ነገሮች፣ እነኚህ ግብአቶች እንዲቆይ የማድረግንም ስራ የሚሰሩ ናቸው። በውስጣቸው ያሉት ንጥረ ነገሮች ለዚህ ሳሙና የሚሰጡት ጥቅም አለ። ከዛ በተጨማሪ ደግሞ ይህ ሳሙና መዓዛው፣ ሽታው ጥሩ ሆኖ ለረጅም ጊዜ እንዲቆይ የማድረግ ስራን የሚሰሩ ግብአቶች ናቸውና ያካተትነው ማለት ነው። ከዛ የተነሳ ሳይበላሽ እስከፈለግነው ጊዜ ድረስ ሊቆይ ይችላል። ነገር ግን በጣም ሞቃት የሆነ አካባቢ ያለን ከሆነ በሙቀት ምናልባት እንትን እንዳይል normal በሆነ የአየር ሁኔታ ተቀምጦ እየተጠቀምን እስኪያልቅ ድረስ ሳይበላሽ የመቆየት ኃይል አለው ማለት ነው። እና ውዶች፣ በዚህ መልኩ በአዘጋጀሁት እቃዬ ላይ አካትቻለሁ፣ ጨምሬያለሁ ማለት ነው። እና እንዳያችሁት ከለሩም በጣም የሚያምር ነው። ነገር ግን የተጠቀምናቸው ግብአቶች ያው የተለያዩ ስለሆኑ የእነሱን ሁሉ color ነው የያዘው የሳሙናው color ማለት ነው። ያዘጋጀነው ሳሙና color እንግዲህ ይሄን ይመስላል። በጣም ያምራል። በጣም ደግሞ ውጤቱን ስታዩ በጣም ትረካላችሁ። እና ውዶች፣ በዚህ መንገድ አዘጋጅታችሁ ትጠቀሙ በጣም አበረታታችኋለሁ እና ይሄ ቪዲዮ እናንተን ያነቃቃል ብዬ አስባለሁ። እና ውዶች፣ እንዳያችሁት በዚህ ሂደት በእጃችን በማሽን ውስጥ ለምናጥበው እቃ አይሆንም። ለማሽን ውስጥ ከተን ለምናጥባቸው እቃዎች የሚሆን ሳሙና አይደለም። ነገር ግን በእጃችን ለምናጥባቸው ማንኛውም እቃዎች ብርጭቆም ይሁን ሳህኖችም ድስትም ይሁን ማንኛውንም ምንድነው የእቃ አይነቶች ለማጠብ የሚውል የሳሙና አይነት ነው። እና እንዳያችሁት በደንብ ጽድት የሚያደርግ ነው። ደግሞ ሽታ የሆነ የተለየ አለ አይደለ እንደዚህ የገነነ ሽታ ያለው አይደለም። በቃ normal የሆነ ሽታ ያለው ሳሙና ነው። ምንም ሳህን ላይ እንደዚህ የሚቀር ሽታ ምናምን ነገር አይደለም። እውነቴን ነው የምላችሁ። ቀለል ያለ ሽታ ያለው ሳሙና ነው። እጃችሁንም በዚህ መልኩ አዘጋጅታችሁ ብትታጠቡት በጣም በቃ እጃችሁን ልስልስ የማድረግ ስራን ይሰራል። ምክንያቱም እንዳልኳችሁ ያካተትናቸው ግብአቶች ናቸው። ከዛ የተነሳ ነው እንጂ ሌላ ነገር አይደለም። ያካተትናቸው ግብአቶች በተለይ የ lavender ኡን ካገኛችሁት ውዶች፣ የ lavender በጣም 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 ወሳኝ የሆነ ጠቃሚ የሆነ ግብአት ነው። ቆዳን የማጽዳት የማለስለስም አቅም ያለው ነው። እንዲሁም የሞቱ ቆዳዎችን፣ በእጃችን ላይ ያሉ አንዳንድ የሞቱ ቆዳዎችን የማስወገድና እንዲሁም ደግሞ ቆዳችን ከተለያየ ነገር የተጠበቀ እንዲሆን አቅም ያለው እንዲሆን የማድረግንም ስራ ይሰራል ማለት ነው። እና ይሄን ይመስላል ውዶች የዛሬ ቪዲዮ። እስካሁን ስለተከታተላችሁ በጣም አመሰግናለሁ። ለዛሬ bye bye።
Yeah.